ሰላም ደህና ዋላችሁ። ዛሬ የማሳያችሁ የቆዳ ችግር፣ ድርቀት፣ ብጉር ያለብን የተለያየ ፊታችን ከሰውነታችን፣ ከእጃችን፣ ከጀርባችን የሚወጡ ነገሮች ወይም የሚያሳክከን ለዛ ለዛ የሚሆን በጣም ጥሩ የሆነ በራሴ የሞከርኩትን ነገር ነው ማሳያችሁ። የሚያስፈልገን እርጎ፣ ዘይት ወይም ደግሞ lotion። Lotion እኔ ስለማልጠቀም ይቅርታ የለኝም። ይሄን መጠቀም ትችላላችሁ። ቫዝሊን እና እርድ፣ የእርድ ዱቄት፣ መበጥበጫና ማንኪያ ነው የሚያስፈልገን። አሁን ይሄን ወደዚህ ላርግና እናሳያችሁ። እኔ የምጠቀም ዛሬ የማሳያችሁ ይሄን እርጎ ነው። ቤታችሁ የሰራችሁትን እርጎ መጠቀም ትችላላችሁ። እኔ plain የሚለው ስኳር ምንም ምንም የሌለበትን ነው። አሁን ይሄው አንድ ማንኪያ አነሳው እና እሱን እጠቀማለሁ። ፊታችሁን ይሄን ስትጠቀሙ በደንብ በሳሙና ታጥባችሁ፣ ታጥቤ እንዳላሳያችሁ ብዙ ሰዓት ስለሚያቆይ ብዬ ነው፣ እንደዚህ በቀላሉ ላሳያችሁ ብዬ ነው። እና ይሄን ጓጎል ያለ ውሃ ነገር ምናምን ስለሚኖር በደንብ እንደዚህ በጥበጥ ብታረጉት፣ ብትቀላቅሉት ጥሩ ነው። ከዛም እንዲህ ትቆነጥሩና ከፊታችሁ፣ ከቆዳችሁ፣ ከእጃችሁ፣ ከምትፈልጉት ከእግራችሁ ቦታ እንዲህ ቀስ እያላችሁ፣ በተለይ ከፊታችሁ ጠበቅ ያለ ሳይሆን ቀስ ቀስ ባለ እንዲህ ታሹታላችሁ ወይም መሳጅ ታደርጉታላችሁ ማለት ነው። እና በተለይ የ summer ሄደን ፀሐይ ላይ ምናምን፣ summer ላይ ብዙ vacation ምናምን ሆነን ፀሐይ በጣም ያቃጠለንን የጠቆረን ቆዳችን እንዲህ በቀላሉ ሳናጠብቅ ወይም ሳናክ መሳጅ አድርገን ብናጥበው ጥሩ ነው። እንደዛ ለዛ ለዛ ነገር አሪፍ ነው። ያው እኔ እንዳልኳችሁ ብዙ ሰዓት እንዳይቆይ እንዲህ ከእጄ ላይ ነው ማሳያችሁ። እዩት እንዴት እንዳማረ። አሲድነት ስላለው ቆሻሻውን የደረቀውን ቆዳ በደንብ ነው የሚያጸዳውና ለደረቅ ቆዳ ለሁሉ ለተቀረፈረፈ ለዛ ለዛ ይሆናል። አይናችን ስር ላይ የሚጠቁርብን አለ፣ ውሃ የያዘ መስሎ የሚያብጥ አለ፣ ለዛ ሁሉ ይሆናል። እና ላበጠውና ለሚጠቁረው፣ በተለይ ላበጠው ይሄ ከፍሪጅ ውስጥ ቆይቶ ወዲያውኑ ሳይሞቅ በቀዝቃዛው ስትጠቀሙት ስሜቱም ደስ ይላል። ለዛ ላበጠውም ያረጋጋዋል፣ ይቀንሰዋል እብጠቱን። ለጠቆረውም ጥሩ ነው ማለት ነው። እና ለጠቆረው ግን ይሄን የእርዱን ዱቄት መጨመር አለብን። ትንሽዬ በጣታችሁ ቆንጠር አድርጋችሁ እንደ ፍላጎታችሁ ብዙም ብታበዙ ምንም አይደለም። ግን ስትጠቀሙ አይናችሁ እንዳይሆን እንዳያቃጥላችሁ ተጠንቅቃችሁ፣ አይን አካባቢ ስለሆነ ማለት ነው። ይኸው ይሄን ያህል ይበቃዋል። እንደዚህ አድርጋችሁ ፊታችሁን ይሄ በተለይ አይን አካባቢ ላለው ይሄ ጥሩ ነው። ለቡግር፣ እንደ ቋቁቻ ነገር ሆኖ ደርቆ ቆዳችን ለሚቀረፈረፍ ለዛ ለዛ ለብዙ ነገር ለቆዳችን ይጠቅመናል። ለማዲያት፣ ማዲያትና ቡግር ወይም ደግሞ ይሄ እንደ ቋቁቻ ነገር ላለብን ሰዎች በቀን ሶስት ጊዜ ብንጠቀመው ለተወሰነ ጊዜ በኋላ በጣም ያምራል። ቆዳችን ያጸዳዋል። የደረቀው ቆዳችን ይለሰልሳል። ብጉሩ ይጠፋል። ይሄ አይናችን አካባቢ እየጠቆረ የሚያብጥብንን እሱን ይቀንስልናል። እና ይሄን ተቀብተን ከ10 እስከ 20 ደቂቃ መቆየት አለብን። ከዛ በኋላ በቀዝቃዛ ውሃ፣ ሳሙና ምናምን አያስፈልግም። በቀዝቃዛ ውሃ ትጠቀሙና አሲድነት ስላለው እንትን ያስፈልገናል፣ ለስለስ ማድረግ ያለ ቆዳችን እና በተለይ ደረቅ ቆዳ ላለን ግዴታ ያስፈልጋል። ቆዳችሁ ደረቅ ካልሆነ አይታችሁ እንደ ፍላጎታችሁ ሎሽን መጠቀም ትችላላችሁ። ማንኛውንም ከቆዳችሁ የምትጠቀሙትን መጠቀም ትችላላችሁ። እኔ ቅባት ነገር ሎሽን ምን ምን እኔ ምንም አልጠቀምም ለሰውነቴ። ለዛም ነው መሰለኝ አሁን ሰሞኑን በብርዱ በጣም እንደዚህ የደረቀብኝና ይሄን ለሌላ ሌላ ነገር ነው የምጠቀመው የነበር፣ ግን ይሄ ቆንጆ ነው። ለፊት coconut oil በጣም ቆንጆ ነው። ይሄ brand ደግሞ ሽታ ለማትወዱ የኮኮናት ሽታ በጣም አሪፍ ነው። ለምን ከሌላኛው ቪዲዮዬም አሳይቼዋለሁ። ይኸው የስጋ ምልክት አለው። የሰው ሰውነት የቆዳ ምልክት እጇን ጨብጣለ፣ አትክልት አለ። ለስጋ መጥበሻ፣ ለአትክልት መስሪያ፣ ለቆዳ፣ ለፀጉር፣ ለማንኛውም ነገር ይሆናል እና አይሸትም። እኔ በጣም ነው የምጠላ የኮኮናት ሽታ። ስለዚህ ይሄ ተጠቅሜ አልሸተተኝም። ለአንዳንድ ነገር ለምጠቀመው በጣም ቆንጆ ነው። ይሄን ተጠቀሙ። በጣም ቆንጆ ነው ለቆዳ። ይሄ ደግሞ ለሚወደው ሰው በጣም አሪፍ እንትን ነው እና ይሄን ትጠቀማላችሁ ሳታቋርጡ ለተወሰነ ጊዜ፣ ለተወሰነ ከወር በላይ በተከታታይ እርጎውን ይሄን ከተጠቀማችሁ በጣም ልዩነት ታያላችሁ። እኔ በትንሹ አይቼው በጣም ወድጄው ከእውነት ነው የምነግራችሁና በቀላሉ ነው ያየሁት። ከቤታችሁ እርጎ ማዘጋጀት ትችላላችሁ። እንዴት እንደሚዘጋጅ ላሳያችሁና ልሰራ እችላለሁ። አንድ ቀን አሳያችኋለሁ። በቀላሉ በአንድ ቀንም እርጎ መስራት ይቻላል እና ይሄን ተጠቀሙ። አሪፍ ነው በጣም በጣም ስለወደድኩትና ስለሞከርኩት ብትሞክሩት እኔ በጣም ጥሩ ይመስለኛል እና ሞክሩት። በጣም አሪፍ እንትን ነው። ይሄን ያህል ይበቃዋል። አሁን ለፊት ማለት ነው ለአይናችን አካባቢ እና ለማዲያት ላለን ሰዎች ማለት ነው። እና በጣም አሪፍ ነው፣ ቆንጆ ነው። ሞክሩት። እኔ ስለሞከርኩት ነው የምነግራችሁ። በልበ ሙሉነት ነው የምነግራችሁ። ቆንጆ ነው በጣም ወዳችኋለሁ፣ አክብራችኋለሁ። አስተያየት ስጡኝ። አስተያየታችሁ በጣም ይጠቅመኛልና ክብር ለሁላችን ይሁን። እወዳችኋለሁ። ሰላም ሁኑ። ሰላም